እኔ የምልሽ ታይ፣
አቤት።
የወንድምሽ ጉዳይ እንዴት ሆነ?
አልቋል።
አልቋል? አልቋል ብለሽ እኮ አልነገርሽኝም።
አሁን ነገርኩህ፣ አልቋል።
አነጋገርሽ፣ የሆነ ሁኔታሽ ሁሉ በጣም እየተቀያየረ ነው።
ምን ተቀያየረ?
እኔ እንጃ። ልክ አይደለሽ።
ምንም የተቀያየረ ነገር የለም። ወንድምሽ ተፈታ ወይ አልከኝ? አዎ አልኩ። ምንድን ነው የፈለግከው?
ይህን እኔ ሳልጠይቅሽ በፊት መናገር አትችይም ነበር?
ወይስ ያንን ብር ስለሰጠ እንኳን ደስ አለ ይኸው አስፈትተኸዋል ምናምን ብዬ የምስጋና ፕሮግራም እንዳዘጋጅ ልፈልገው? እና ታዲያ ምንድን ነው?
እንደዚህ አይነት አስተሳሰብ እንኳን የለኝም።
ትንሹም ለትልቁ ማመስግኑ የምትበል በቃ።
አይ ሁኔታሽ እያማረኝ አይደለም። የሆነ ልክ አይደለሽም። ብቻ የሆነ ንግግርሽን ብታስተካክዪው አሪፍ ነው።
እንደፈለግክ ማሰብ ትችላለህ። ምንድን ነው ጥያቄ ጠየከኝ? አዎ አልኩ። እስቲ ከዚህ ውስጥ ምንድን ነው ያልኩ? አልተፈታም ወይም ምናምን ብዬሃለሁ እንዴ? ተፈተው ያልከኝ? አዎ ተፈቷል አልኩ። ምንድን ነው የምትፈልገው አንተ?
የሆነ ነገር ስትፈልጊ እኔ አንቺን ለማስደሰት እንዳትበሳጪ እንዳታለቅሽ እያልኩ ይሄው የሚሆነውን ነገር እያደረግኩ
እና ምን ይሁን ላጨብጭብልህ፣ ጎበዝ ልበልህ፣ ልሸከምህ፣ ምንድን ነው የፈለገው እንዴ? በጣም ጎበዝ፣ አዎ አስፈታህልኝ ወንድሜን፣ እሰይ እልልልልል። እና ምን ይሁን?
እኔ እንደዛ እንድትይ ፈልጌ አይደለም።
እና ምንድን ነው የፈለግከው? የሆነ ነገር ስትፈልጊ ምናምን ጭቅጭቅ ምናምን መስመር እየፈለግክ አትጨቃጨቅ። በእናትህ መሄጃ የለህም?
ተረጋጊ በቃ።
መሄጃ የለህም ወይ?
የምሄድበት አለ። ምን
በቃ መሄጃ ካለ ሂዳ። የኔን አይምሮ አታወቅ በእናትህ። ጌታቸው እንደዚህ አትይኝ። ምንም ቃል ሳትናገር ውጣ በእናትህ።
እሺ፣ ለማንኛውም ተረጋጊ።
አንተም ተረጋጋ።
ነቢያትን ላገኛት አልቻልኩም። ጸጊ ምን ይሻላል?
እንኳን ደስ አለ። ደስ ይላል።
ምን ማለት ነው ደስ ይላል ማለት?
በጣም ደስ ይላል አለመገኘቷ። እያየሁኝ የዚህ ቤት ወጪ በጣም እየበዛ ነው። ሰው ብንቀንስ በጣም ጥሩ ነው። እንኳን ጠፋች፣ እንኳን አልተገኘች።
እንዴ እንድትገኝ ካልመጣች አሳዘነችኝ እንዲሆነች ምናምን እያልሽ ስታለቅሽ የነበርሽው አንቺ አይደለሽ እንዴ?
አሁን ደግሞ አስጠላች።
እና
ባትገኝና ባትመጣ ነው በጣም ደስ የሚለኝ። ሁለተኛ ደግሞ እኔ ስለ ነቢያት ምን ይመለከተኛል? ነቢያት ማናት? አውቃታለሁ ወይስ ለነቢያት እንድጨነቅ ትፈልጋለህ?
እርግጠኛ ነኝ የሆነ የሆንሽው ነገር አለ።
ምንም አልሆንኩም።
ጸገነት ልክ አይደለሽ።
ስለማይመለከተኝ ነገር አታውራ። አይመለከተኝም።
አስተሳሰብሽ ልክ አይደለም እያልኩሽ እኮ ነው።
በትምህርት እንደምበልጥ ታውቃለህ አይደል? ስለዚህ አስተሳሰቤ ካንተ ይበልጣል።
በትምህርት መብለጥ እኮ ያው ሰዎችን የበላይ አያደርግም።
አድርጎኝ ያሳየው እኮ። ለማንኛውም እዚህ ቤት ብትመጣም ላስገባት አልችልም እና ባትመጣ ነው ጥሩ። አንተም በፍለጋ አትድገም። ስራ ፈልግና ስራ ግባ። እሷን በመፈለግና ቤት በመቀመጥ ሶፋዬን እያጎደጎድኩ ነው። ልንገርህ ብዬ ነው። እዚህ ላይ ያሉትን ነገሮች አንብባቸው። የዚህ ቤት ወጪ በጣም እየበዛ ነው።
ትሰሚያለሽ?
እሰማሃለሁ።
ነቢያት አንድ ልጄ ነች። ለአንድ ልጄ ስል ደግሞ ማለት ነው የሚከፈለውን ዋጋ ሁሉ ከፍላለሁ።
እኔ አናት ላይ ተቀምጦ አይደለም ወጣ ብሎ ነው። እሺ ሰው አናት ላይ ተቀምጦ ሌላን ሰው ለማስቀመጥ አትጣር። አንብበው።
ችግር የለውም። ያልሰሩትን ቤት ቢያፈርሱት እንጂ አይኖሩበት።
ለማንኛውም አይመለከተኝም። ነቢያት መጣች ቀረች። እዚህ ላይ አንብበህን የሚደርስብህን ታዋጣለህ። ዝም ብሎ አይኖርም ሰው።
ነቢያት የኔ ልጅ ደህና ነሽ? እንዴት ነሽ? ነይ ግቢ፣ ነይ ግቢ። አንቺ ነቢያት ደህና ነሽ?
ደህና ነኝ።
ይህን የጠፋሽው ይህን ሁሉ ቀን?
እሱን ተወው።
ነቢያት እኔ እኮ ከሄድሽ በኋላ በጣም ነው ያሳዘንሽ። እንደዚህ ትጨክኝብኛለሽ ብዬ አላሰብኩም።
አንተ ስትሆን እንደዚህ ትጨክንብኛለህ ብዬ እንዴት
አውቄ እኮ አይደለም የጨከንኩብሽ። እኔን እሺ ተጉላላሽ አይደል?
ኧረ
እኔን እሺ ሳላውቅ ነው እሺ ይሄን ሁሉ ደረጃ ያደረስኩሽ። ሰምቼሽ ቢሆን ኖሮ ይሄ ሁሉ አይሆንም። በጣም ይቅርታ እሺ። ደህና ነሽ አይደል?
ደህና ነኝ።
በቃ እሺ። አሁን ተነሽና ልብስሽን ቀያይርና ሻወር ውሰጂ። አይዞሽ እሺ። ስለመጣሽልኝ ደግሞ ደስ ብሎኛል። ተነሽ ውስጥ ግቢ እሺ።
እሺ።
ተመስገን አምላኬ። ነቢያት
አቤት።
እንዴት ነው? እረፍት አደረግሽ?
አዎ እረፍት አድርጌያለሁ።
ልብስሽን አልቀየርሽም? ምግብ በላሽ?
አልበላሁም፣ ግን ያው እበላለሁ። ቆይ ትንሽ ልቆይ።
እሺ ልጅ ምን አንቺን በመፈለግ እኮ ከአጎትሽ ጋር በጣም ረዥም ጊዜ ልናገኝሽ አልቻልንም። የፈለግንሽን ያህል።
አሁንም ቢሆን እዚህ ቤት አልመጣም ነበር። አንተ እየፈለግከኝና እንደተጨነቅክ ስለሰማሁኝ እዚህ ድረስ የመጣሁት። አንተ እንዳትታመምብኝ ብዬ እንጂ እዚህ ቤት ተመልሼ መምጣት አልፈልግም። እሱን ደግሞ አንተም ጠንቅቀህ ታውቀዋለህ። ጸገነት እኮ ሴጣንና አስመሳይ ነች። አሁንም ቢሆን ምንም ነው ማለት ነው።
ያው ነቢያት እንግዲህ እስቲ የሚስተካከለውን ነገር ለማስተካከል ሞክራለሁ።
ምንድን ነው የምታስተካክለው? እንጂ አባዬ ጸገነት ትስተካከላለች ብለህ እንዳትጠብቅ፣ እንዳትሞክር። መቼም ነው የማትቀየረው።
ያው በሰው ልጅ ላይ ተስፋ መቁረጥ አያስፈልግም። በህይወት እስካለ ድረስ ያው በሂደቶች የሚማራቸው ነገሮች ስለሚኖሩ አይታወቅም። ያው ለውጥ ያመጣል ብዬ አስባለሁ።
ጸገነት አትማርም፣ አትጸጸትም። ጠንቅቄ አውቃታለሁ።
አይዞሽ ነቢያት፣ አንቺ ብዙ አይሰማሽ። እኔ እስካለሁ ድረስ ምንም ችግር የለውም። ምንም አትሆኝም።
አንተ ብቻ ምንም አትሁን እንጂ እኔ እንኳን ችግር የለብኝም።
ምንም አልሆንም። አታስቢ። አሁን ምግብ ነገር ቢ እረፍት ውሰጂ፣ ማረፍ አለብሽ። ልብስሽንም ደግሞ ቀያይሪ።
ልብሱን እንኳን ተው፣ ቆይ ምግብ እበላለሁ።
አዎ ምግብ ብሽ።
አንበላ?
እኔ በልቻለሁ። አሁን ቅርብ ጊዜ ነው የበላሁት።
በቃ እሺ።
አንቺ ብይ። ጸገነት ምን ነው ነቢያትን እንኳን ደህና መጣሽ አትያትም እንዴ?
ምን በያት?
እንኳን ደህና መጣሽ እኮ አላልሻትም?
በጣም በምን ተመርቃ መታ ነው በእናትህ እንኳን ደህና መጣሽ እምላት? በምን ጥሩ ውጤት አምጥታ ነው ወይስ ሮጣ ዋንጫ ይዛልኝ መታ ነው? በምን ሆነ እንኳን ደህና መጣሽ ምላት? የትም ተንዘላዝላ ከርማ ለመጣሽ ልጅ ነች አበባ ጉንጉን ይዤ እንኳን ደስ አለሽ እንኳን ደህና መጣሽ ላት የፈለግከው? ዘልዛላ፣ ድሮም ዲቃላ ዘርዛላ ነው።
ምን ማለት ነው?
ማለት የፈለግኩትማ ግልጽ ነው፣ ገብቶሃል።
ዲቃላ?
አዎ ዲቃላ። እንኳን ደህና መጣሽ አታፍርም እንዴ አንተ ራስክ? ሴት ልጅ እኮ ነች። የትም ተንዘላዝላ አድራ አምሽታ ምናምን ለመጣሽ ልጅ ነው እንዴ እንኳን ደህና መጣሽ አትያሽም እንዴ የምትለው? አታፍር? ለአንተ ራሱ ነው ያፍሬያለሁ። ልጅ እንኳን ደህና መጣሽ ብለህ ትንገበገባለህ። ትንሽ አታፍርም?
እውነትም የሚባለው ነገር ልክ ነው ማለት ነው። በጣም አስመሳይ ሴት ነሽ አንቺ።
ነኝ፣ ልክ ነው። ታዲያ ምን ይጠበስልህ? እኔማ በጣም ደስ የሚለኝ መልሰው ኮተቷን ይዘህ ብታስወጣልኝ ነው። አንተ በላት እንኳን ደህና መጣሽ። አሳልፈኝ በእናትህ። ከዚህ በፊት ነግሬሃለሁ። ይሄን ጫማ አድርገህ ቤት ውስጥ አትግባ።
ሰላም ውድ የሊባስ ቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን። በእግዚአብሔር ረዳትነት በእናንተ ደግሞ የተለያዩ አስተያየት ሰጪነት እዚህ ደርሰናል። በጣም ነው የምናመሰግነው። አሁን ደግሞ እንደምታዩት ቻናላችን 100,000 ለመግባት በጣም ጥቂት subscribe ነው የቀረው። ስለዚህ አሁንም ደግሞ እስከዛሬ እንደምታደርጉት ለወዳጆቻችሁ share በማድረግ subscribe እንዲያደርጉ ስለኛ ቻናል በመንገር 100,000 አስገቡ። ይህን ስለምታደርጉ ደግሞ ከወዲሁ በጣም እናመሰግናለን። እንወዳችኋለን። ያው እኔ የመጣሁት ዛሬ አዲስ ቢዝነስ ጀምሬያለሁ። ይህም ቢዝነስ Like Human መሸጥ ጀምሬያለሁ። እንግዲህ ይህንን Like Human ኦቻችንን ለወዳጆቻችሁ፣ ውጭ ያላችሁ ደግሞ ለጓደኞቻችሁ በመላክ surprise ማድረግ የምትፈልጉ ሰዎች ካላችሁ ስልክ ቁጥሬን አስቀምጥላችኋለሁ። ቴሌግራም ላይ በማውራት እንዲሁም ደግሞ ቀጥታ ለእኔ በመደወል ታገኙኛላችሁ። ለጓደኞች፣ ለእናቶቻችሁ፣ ለእህቶቻችሁ፣ ለእናንተም ሆነ በየትኛውም ቦታ ላይ ብትሆኑ ሄጄ አደርሳለሁ። ራሴው ቃል ገብቻለሁ፣ እኔ ነኝ የማደርስላችሁ። አሁን ደግሞ ያሉኝን Like Human ኦች አሳያችኋለሁ። የትኛውም ሀገር ላይ ብትሆኑ ችግር የለውም፣ ደውሉልኝ። ቴሌግራም ላይ የምትፈልጉትን ፎቶ አንስታችሁ ይህንን ነው የምፈልገው ለወዳጄ አድርሱልኝ በሉ። እኔ ሄጄ surprise አደርግላችኋለሁ። ይሄ ቃሌ ነው። ስጦታውን ግን ከሰጠው በኋላ እራሳችሁ በፎቶ በመላክ አሳያችኋለሁ። በጣም ነው የማመሰግነው። Like Human ኦች ይሉኝ፣ በጣም ነው የምወዳችሁ።
ምንድን ነው ይሄ ደግሞ?
ለነቢያት ልብስ ገዝቼላት መጣሁ።
ለነቢያት ልብስ ገዝቼላት መጣሁ። አሁን ምግብ ምን ልበላ ነው ለነቢያት ልብስ ተሸክመህ የምትመጣው? ምን ያደረገችልህ ነው? ቆይ መሰለህ አንተ አይገባህም እንዴ? አልፈልግህም፣ እዚህ ቤት መኖር አልፈልግም ብላ ከጎረምሳ ጋር ተከታትላ ለወጣች ልጅ ነው ልብስ ስጦታ ገዝተህ የምትመጣላት? እኔ እዚህ ተቆራምጄ የተቀመጥኳት ሴት አይገባኝም? ልብስ አይገዛልኝም?
እሷን እኮ ያበረርኳት እኔ ነኝ። እኔ ደግሞ ላበረርኳት
ለካ ፍቅርም ሲበዛ ይሰለቻል። ሰለቻ አይደለ? በጣም ተንከባከብኳችሁ። ስለ ተንከባከብኳችሁ እኮ ነው ስጦታ መሰጣጠት የጀመራችሁ ላይ ላይ።
ምን እያልሽ ነው? ቆይ ምን እንዴት እንዴት እየሆንሽ ነው? ለምን አትረጋጊም? ጸዲ
አይገባህም እያልኩ ያለሁት የምትበላው የላት የምትከናነበው አማራት አሉ።
ለምን የምትበላው የላትም ትያለሽ? አንቺ ብር ሰጥቼሻል እንዴ?
የለም ብሩ አልቋል። ብር የሚባል የለም፣ ጤፍ የለም፣ አንድ ነገር ቤት ውስጥ የሚበላ ነገር የለም።
አልቋል ማለት
ከነገ ጀምሮ ምን እንደምትበሉ አላውቅም።
ብሩ ምን አድርገሽ ነው አልቋል የምትይው?
ምን ነው ብር እኮ ነው የሰጠኸኝ። አያልቅም እንዴ? ወንዝ ነው እንዴ? አለቀ።
ብሩ አልቋል። እሺ ቁርጥህ ነው። ለወንድም ያስፈታሁበት፣ ሌሎቹን ደግሞ ለዚሁ ለራሳችሁ ምግብ ምናምን ተጠቅሜ ብሩ አልቋል። ብር የሚባል የለም።
ምን የተለየ ነገር አደረግሽልን?
ምስጋና አታውቁም። ከዘር ነው መሰለኝ ችግሩ። ምንድን ነው?
አባቢ የኔ ልብስ፣
ከየት የመጣ ልብስ ነው?
አባቢ የኔ ልብስ ገዝቶልኝ ነው።
ምን?
አዎ።
አምጪው።
ለምን?
ማን ገዢ ያደረገው እሱ? ሲጀመር ደግሞ ይህን የመሰለ ልብስ ላንቺ ይገባሻል እንዴ? እነዚህ አንሳዎች ነው ልብስ ገዝቶ የሚያመጣልሽ። ደግሞ ለእኔ መች ነግሮኝ ነው ለአንቺ የሚገዛልሽ?
እኔ አላውቅም። ብቻ እሱ ነው።
ልቀቂው፣ እጅሽን ወደዛ አድርጊልኝ። እሺ የሌሊት ልብስ ልበሽ ተባልሽ። እንዴት አይነት ጥሩ አባት ነው እናትሽ። እሺ ስንት ገዛሁት አለ? ይሄ አሁን የስፋቱም አይሆንሽም ለነገሩ ማትረቢ።
እሺ።
ዝም በል እዛ ሂጂ። ለምን ነው የምሰጥሽ?
አባቢ እኮ ነው የገዛልኝ።
ምን አገባኝ እኔ? አባቤ ነው የገዛልኝ። ይመለከተኛል ታዲያ እኔ? ምነው አንቺ ብቻ ነኝ እኔ ብቻ ነኝ አባት ያለኝ ያልሽ? ሁሉም ሰው እኮ አባት አለው። አልለበስሽውም አይደለ? ገላሽ አልነካውም፣ እርግጠኛ ነኝ።
አለበስኩም።
ጥሩ፣ ለአንቺ አይሆንም ይሄ ልብስ፣ እሸጠዋለሁ።
ለምን ነው የምትሸጪው?
እሸጠዋለሁ ወይ ለብሰዋለሁ፣ ግን አልለብሰውም። በአንቺ ስም የመጣ ነገር መልበስ አልፈልግም። ወይም ደግሞ መረጋገጫ አደርገዋለሁ። አትለብሺው።
አባቴ እኮ ለእኔ ብሎ ነው የገዛው። ለምንድን ነው
አባቴ አባቴ አትበይብኝ ነቢያት፣ አባቴ አትበይብኝ። አባቴ ያሳጣሽና ስታስጠላይቺ ቆሻሻ ደግሞ ቆማ ተነስታ እንደ ሕፃን ልጅ ትላለች። ጅል ቆሻሻ ንገሪ ደግሞ ወሰደች እንዳትዪ።
ነቢያት ነቢያት፣
አቤት አባዬ፣
ያመጣሁልሽን ልብስ ልበሽዋ። እስኪ ለብሰሽ ያሳይ።
ያመጣው ልብስ እኮ ጸገነት ወሰደችው።
ምን
አዎ፣ ይሄ ላንቺ አይገባሽም፣ በጣም ነው የሚበዛብሽ ብላ ወሰደችው።
ምን ማለት ነው እንደዚህ ማለት? የሚገባሽን እና የማይገባሽን እሷ ነች ነው የምታውቀው። ምን አገባት ያንቺን ልብስ እኔ የገዛሁትን የምትወስደው እሷ?
አላውቅም። ክፍሌ መታ አንቺ ከምትለብሺው የእግር መጠራረጊያ ያደርገዋለሁ ብላ ወሰደችው።
ይህቺ ሴትዮ ልታሳብደኝ ነው። ማን ስለሆነች ነው እሷ ያንቺን እኔ የገዛሁትን ልብስ ተቀብላ የቤት መጠራረጊያ የምታደርገው? ማነች እሷ? ራሷን እንዴት ነው እያሰበች ያለችው? ቆይ
ራሷንማ ከተራራ በላይ ነው የምታየው።
እኔ እኮ ይህ ሁሉም ነገር የራሴ ጥፋት ነው፣ ግን አጠፋው ብዬ ደግሞ በራሴ አልጸጸትም። እሷን ደግሞ ታያት ለኔ ችግር የለውም። ልብሱን የኔ ያደረግሽው፣
የቱ ልብስ?
የልጅቷን ልብስ የኔ ያደረግሽው።
የነቢያትን ነው?
ሌላ ልጅ አለ እዚህ ቤት ውስጥ?
የለም፣ ሽጬዋለሁ።
ሸጬዋለሁ ማለት
ሽጬዋለሁ ነው።
ምን ስለሆነ ነው አንቺ የእሷ ልብስ የምትሸጪው?
ቤት ውስጥ ምንም ነገር ስለሌለ ሽጬ ምግብ ገዛሁበት። ያው ግባና በላ ምግቡ።
እና የልጄን ልብስ ነው እንዴ ሸጠሽ የምታበኝ አንቺ?
ምን ላድርግ እንግዲህ ቤት ውስጥ ከሌለ የራሴ ልብስ ሽጬ አላበላም። አንተ ስለጠገብክ አይደል እንዴ አዲስ ልብስ ገዝተህ የመጣው ቤት ውስጥ ምንም ነገር ሳይኖር? መልስ አለ?
ይሄ ነው የአንቺ ትክክለኛ መልስ? የሰጠውሽን ገንዘብ እኮ ሳልናገርሽ እንደፈለገሽ አድርገሽ የገዛሁትን የልጄ ልብስ አውጥተሽ ትሽጫለሽ።
አለቀ ብያለሁ እኮ ገንዘቡ። ተነጋገርን አይደለም? ገንዘቡ አልቋል። ስለዚህ ቤት ውስጥ ምንም ምግብ የለም። የገዛውን ልብስ ተቀበልኳት፣ ሸጥኩት። አዲስ ነበረ ገዝቼ መጣሁ። ነገም ደግሞ ያስፈልጋል። ለነገም ይምጣ። ልብስ ከሚሸጥ አውጣና ስጠኝ።
በጣም የምታሳፍሪ ሰው ነሽ።
በሩን ቀስ፣ የቤቴን በር ቀስ ቀስ። ምን ይመስላል? በባዶ ይወጣጠርብኛል።
አቤት አባዬ፣ ምን ነው?
ቀሰቀስኩሻል? ይቅርታ።
ምን ሆነህ ነው?
አይ እዚህ አንቺ ጋር ልደር፣ እዚህ ማደር ፈልጌ ነው።
እዚህ እኔ ጋር?
አዎ።
ና እሺ፣ ችግር የለም።
እሺ አቶ ጌታቸው፣ እኔ የት ነው ያደረው ብዬ እጨነቃለሁ። አንተ ሚስትህን ትተህ እንደዚህ ዘልዛላ ልጅ እሷ ክፍል ሄደህ ታድራለህ?
እንደዚህ ከልክ ያለ አነጋገር አትናገር። ልጄ እኮ ነች ባደርስ።
ለነገሩ ክብር የላችሁ ሁለታችሁ፣ ክብረ ቢስ ነገሮች ናችሁ። ክብር ማጣት ደግሞ በአንተ ነው መሰለኝ ይቺ ልጅ የለመደችው። ለዛ ነው ተንዘላዝላ ስትመጣ የሚቀበላት አባት እንዳላት ስታውቅ ነው ተንዘላዝላ የመጣችው።
ከልክ እያለፍሽ እኮ ነው።
ምንም አላለፍኩም። እንደውም ልካችሁን መንገር ነው የቀረኝ። ምን ትመስላለች እቺ?
ነቢያት
ዱር አዳሪ።
ልጅ ፊት የሚነገርና የማይባል ነገር እንኳን አለ።
ምን አልኩኝ? እስቲ ምን አልኩኝ?
እንዴት ይሄንን እዛ ልጅ ፊት ታወሪያለሽ?
የትም ተንዘላዝላ የመጣች ልጅ ነች።
ዝም በይ። ተንዘላዝላ ትላለች እንዴ ደግሞ?
እኔ ላይ ነው እጅህን ያነሳው?
አዎ አንቺ ላይ ነው ያነሳሁት።
እሺ፣ ለዚህ ድርጊት ዋጋ ነው ማስከፍልህ። እሺ ዋጋ ነው የምትከፍሉት።
አትጩይብኝ።
አንተንም ነቢያትንም ዋጋ አስከፍላችኋለሁ። እቺ ድቃላ ልጅህን ደግሞ አሳይሃለሁ።
ዝም በይ።
ነቢያት ነቢያት ነቢያት፣
አቤት።
አባትሽ በህይወት እንዲኖር አትፈልጊም?
እሱ ደግሞ ምን ማለት ነው?
እንዲኖር አትፈልጊም? ትፈልጊያለሽ? ለጥያቄ ቀጥተኛ መልስ ስጪ።
እሺ እፈልጋለሁ።
ዛሬም ታሞ ነበር። በጥፊ ሳይቀር አስመትተሽኛል። ከዚህ በላይ እዚህ ቤት መቆየት አትችይም።
ምን ማለት ነው?
እዚህ ቤት ከዚህ በላይ መቆየት አትችይም እያልኩሽ ሰማሽኝ አይደለም? ኮተትሽን ሰብስበሽ ቀጥ ብለሽ ውጪልኝ ከዚህ ቤት። ቶሎ በያ ሂጂ፣ ፍጠኝ። አንድ የምትረሹ ነገር እንዳይኖር ለቃቅመሽ ሂጂ። ለቃቃሚ። ቀጥይ፣ ነይ ውጪ፣ በሩን ከፍተሽ ቶሎ በይ።
የት ልትሄጂ ነው?
በሩ ልቀቅላት፣ ትውጣ።
የት ነው የምትወጣ?
ትውጣ፣ በሩን ክፈትላት። የትም መሄድ ትችላለች።
ምን ማለት ነው? የትም መሄድ ትችላለች ማለት?
ትችላለች። መንዘላዘል ለእሷ በርቋ ነው። አሁን በሩን ክፈትላትና ትውጣ። አታስጮኸኝ በእናትህ።
ያምሻል እንዴ አንቺ?
አያመኝም፣ ጤነኛ ነኝ።
እና የት ነው ከቤት እያስወጣሻት ያለሽ?
ቆይ ከቤት እንዳትወጣ ትፈልጋለህ?
ምን ማለት ነው?
ከቤት እንዳትወጣ ትፈልጋለህ ወይ?
አዎ።
በል እንግዲህ አብራችሁ ጠቅልላችሁ ውጡ።
ምን?
ውጡ አብራችሁ። ቀጥል አንተም።